ጽዮንን ከመውደቅ አተረፋት ቢንያም። ጽዮን በድንገት ልትወድቅ ሲሆን ያነሳት ቢንያም ከትንሽ ደቂቃዎች በኋላ ተነሳች። ከዛ በኋላ አንዳንድ ጥያቄዎችን መጠየቅ ጀመረች። ቢንያም ፍቅረኛዋ እንደሆነ ተነገራት። የቢንያም ፍቅረኛ እንዴት፣ መቼ የሚለውን ጥያቄዎች በጭንቅላቷ ውስጥ ስላሉ ጠየቀችው። አንተ እኮ እንኳን ፍቅረኛ ይልኮንና ምንም አላስታውስም ካንተ ጋር አለችው። ኤፍራታ አንቺ እንዲያስታውስሽ ይረዳሻል በማለት ስትነግራት፣ አንቺ እንዴት የሰው ባል ትቀሚያለሽ ለዛውም የእህትሽን በማለት ስትነግራት ኤፍራታ ዝም በማለት አስተዋለች። ገነት ይህቺ ባቄላ ካደረች አትቆረጠምም በማለት ምሳሌያዊ ንግግሯን ጣል አረገች። ሰላም ውድና የተከበራችሁ ውድ ሀገር ልጆች፣ ሰላማችሁ በያለበት ብዝት ይበል። ሰላም ፍቅር ለሁላችን ያብዛልን፣ ሀገራችን ሰላም ያብዛልን፣ ስደተኞችንም ፈጣሪ ጠብቀን ማለት ነው። ጽዮን በናታን ላይ የድሮዋን style ልጀምርበት ነው። አንተ እኮ አልቃሻና በራስህ መቆም ማትችል ልጅ ነህ፣ እንዴት አሁን አንተ እንዴት ትላለህ? በማለት ስትለው ያ የድሮ ናታን የለም ተቀብሯል። የአሁኑ ናታን ቆራጥና ለነገሮች የሚጋፈጥ ነገሮችን መፍትሄ የሚፈልግ ቆራጡ ናታን ነው። ቆራጡ ናታን ነው፣ የድሮ ናታን የለም ማለት። ኤፉዬ እንዴት በዚህ ልክ ሰዎች እንዴት እንዲህ ይሆናሉ? እንዴት በዚህ ልክ ለሰው ደስታ ለራሳቸው ደስታ ሲሉ የሰውን ደስታ ያጨልማሉ? በማለት ስታስብ ምኖሽ የኔ ጨረቃ ይላታል። ለድምጽ ጥራት ይቅርታ እያልን የኔ ጨረቃ ምቆሽ ስላት አይ ምንም ትለዋለች። እና የለ ቤዛ ደካማ ጎኗን ተጠቅማ የፂን እንደዚህ ማድረጓ በጣም ስሜታዊ አድርጓታል ኤፉን። ቢኒያም ፂን ወደ መዝናኛ ይዟት ሄደ። መዝናኛ ማለት ከአሁን በፊት የመጀመሪያ ግንኙነታቸው የተገናኙባት ቦታ፣ ስታለቅስ ያገኛት ቦታ፣ እዛ አካባቢ ወሰዳት። ይህ አካባቢ እኔና አንቺ የመጀመሪያ የተዋወቁበት ቦታ ነው ይላታል። እሷም ደግሞ ምን ያህል አመት ሆነን በፍቅረኛሞች እንዴት ነበር የፍቅር ህይወታችን በማለት ሀሳቦችን ትሰጣለች። እሱም በጣም ደስ የሚል ጊዜ ነበረ በማለት እየተዛገበ እየነገራት ሌላውን ነገር ቀስ እያልሽ ታውቂያለሽ፣ ለአሁኑ እዚህ ቦታ ላይ እንደተገናኘንና ጥሩ ነገሮች እንደምናሳልፍ ብቻ ልታቂልኝ ነው የሚገባው ይላታል። በዚህ መውደቅ የተደሰተችዋ ሉሊትና ያፌት ባለመጉዳቱ የተጸጸተው እንዲሁም ደግሞ ቤዛ የፂን ደካማ ጎን ለመጠቀም የምትሮጠዋ ቤዛ ሂደታቸው እስከ ምንድን ነው? ያፌት ወደ ቤዛ ጉዞውን ጀምሯል። ቤዛ ጋር ስልኮችን እየደወለ ሳለ የቤዛ ጓደኛ አንቺ ግን ያፌትን ምን ያክል ታውቂዋለሽ? ያፌትን ለምንድን ነው እንደዚህ እያደረገሽ ያለው? ያፌት ከእናንተ ምንድን ነው የሚፈልገው? የምታውቂው ነገር አለ በማለት ታነቃታለች። እሱም የማውቀው ነገር የለም ናታን እንደሚበቀልና ኤፍራታንም የግሉ ማድረግ እንደሚፈልግ ብቻ ነው የማውቀው። እኔንም ናታን እንደማይወደኝ ሲያውቅ ተጠቅሞ ጣለኝ በማለትም ትነግራታለች። እሷም ኤፍራታን ለምን ታስገድዳታለሽ? በቃ በዚህ እየተጠቀምሽ አይደለ? በዚህ ተጠቅመሽ ነገሮችን አስተካክሊ፣ ሰውን መግደል እኮ ኃጢአት ነው ትላለች። የያፌት ጋርድ ወደ ቤቱ ጎራ አለ። ያፌት ቤዛ ስልኩን ስላላነሳችለት በጣም ተናዷል። ጋርዱም ቪዲዮዎቹን ማውጣት እንደሚችልና ነገሮች ሁሉ እንደተስተካከሉ ይናገራል። የቀን መቁረጫውን ቀን እየወሰኑ ነው። ያፌት ግን ከዚህ በኩል በጣም ተናዷል። ያፌት ነገሮችን እያከበደ መጥቷል። ናታንን ሲሰቃይና የናታንን ፍቅር ነጥቆ የራሱ ማድረግን ይፈልጋል። ናታን ሰለሞን እስከ መጨረሻው አሰቃይህን እንፈልጋለሁ፣ ስለዚህ አሰቃይሃለሁ ይላል። የሚያሰቃይ ሁሉ እንደሚሰቃይም አልለቀም።
የቢንያምና የናታን አብሮነት በጣም አሳስቦታል። እንዲሁም ደግሞ በሴተኛ አዳሪ መልክ እንዲሰሩ ያደረጋቸውን ሴቶች ከአንድ ሳምንት በላይ ቦታቸውን መቀየር እንዳለባቸው ይናገራል። ረዳቱም ካልሆነ አንደኛቸውን እናስወግዳቸው እንዲህ ሲል ቢንያምም የልጅነት ጓደኛዬ ነው፣ የልጅነታችን ያስታውሰኛል፣ ናታንም እንዲሞት አልፈልግም እንዲሰቃይ እንጂ በማለት ይናገራል። ቤዛ ስልክ ባለማንሳቷ ቅጣት እንደሚጠብቃት ታውቃለች። እሱም ያሰበውን ነገር ካላደረገ ወደ ቅጣት እንደሚገባው 100% እርግጠኛ ነው። ወደ ቅጣቱም እየሄደ ይገኛል። ያፌት ማለት የፈለገውን ማድረግ ይችላለሁ ብሎ የሚያስብ ማሰቃየትን የሚያስደስተው ነው። ከናታን ጀርባ ከያፌትም ጀርባ ምን አለ? አንዳንዴ ነገሮች ከበድ አድርገው እንዲያው የሚያደርገው ያሳለፉት ነገር ይመስለኛል። ያፌትም አሁን የእናቱ ሁኔታ ያስተዳደጉን ሁኔታ አይቶ ነው ለበቀል የተነሳው። ስለዚህ የያፌት መጨረሻ ምንድን ነው? ቤዛ በንዴት የያፌትን ስልክ አነሳች። በጸባይ ጠይቃት ከአንድ ሰዓት በኋላ ስለምመጣ ተዘጋጅተሽ ጠብቂኝ አላት። እሷም ተዘጋጅታ ለመጠበቅ አልፈለገች። በዚሁ ነው የምወጣው አለች። ጓደኛውም አብሽሪ አብሬሻለሁ አለቻት። አይ ሞኟ ምን ውስጥ እንደገባሽ አላወቀችም፣ የቤዛ ጓደኛው ማለት ነው። ቢኒያም ጽዮን አስቸጋሪና አስቸጋሪ ባህሪ እንዳለሽ እየነገራት ይገኛል። በጣም አስቸጋሪ ልጅ ነሽ ይላታል። ቢኒያም ጽዮን ስለሚወዳት ወደ ትውስታዋ ሊመልሳት ይችላል ወይስ ጽዮን እያስመሰለች ትቆያለች የሚለውን አብረን እናያለን። በጣም የሚገርምና የሚያስደንቅ ቤዛ ፍቺ ጠየቀች። ቤዛ መስጠናት ፍቺ የጠየቀችበት ምክንያት ናታንና ጽዮን እንዲሁ ኤፍራታን መንገድ ላይ ወጥታ ለመጣል ነው። ከዛም በኋላ ችግር ውስጥ አስገብታ በይቅርታ እንባ እያነባ ለችግሩ በከታ እንድኮነው እንዲጠይቃት ስለምፈልግ ነው። ቤዛ በአሁን ላይ ነገሮችን እያጋነነች ነው። ለራሷም ወጥመድ እያበጀች ትገኛለች። ያፌት ይጠቀምባታል ወይስ ኤፍራታን ያድናታል? በአሁኑ ሰዓት ላይ ሁሉ ነገር የተወዛገቡባቸው ናታንና ጽዮን፣ ናታን በጣም ከብዶታል። ነገሮች እንዴት ማስኬድ እንዳለበት ግራ ገብቶታል። ፍቺ ስጠይቀው የደስታ ነገር ተሰማው። ነገር ግን ችግሮቹን ወደፊት ይመጡ ሲያስብ እጋፈጠዋለሁ ምንም አይመጣም በማለት አለ። ነገሩ እየከረረ መጥቷል። ያፌት የቤዛን ጓደኛ እየተጠቀመ ነው። ደሞዝ እከፍልሻለሁ ጽዮንን እኔ ከኔ ጋር ብዙ ነገር እንዳላት ምርጥ ወንድሟ እንደሆንኩኝ አድርገሽ ተናገሪ ይላታል። በቅድሚያ ግን ጽዮን የነቤዛን ቤት በጣም ጠራለች። በደም የተበከለ ነው በማለትም ታስተውላለች፣ ትናገራለች። ስለ ኤፍራታ መጥፎ ነገር ስታወራ ዳጌ ከፋው። ያፌት ነገሮች እንዲስተካከሉና ነገሮች እንዲሄዱ ጽዮን እንዲጠቀምባት ነው። ሉሊት እየተደናበረች ነው፣ በሀሳብ ሄዳለች። ያፌት ነገሮችን በዚህ በኩል ለመጨረስ ሞክሯል ወይንም እያሰበ ነው። የጽዮን ጓደኛ ነገሮችን እያመዛዘነች ነው። ብር ታስቀድማለች ወይስ እውነታን? ቤዛም የእሷን ህይወት እንደኔ ልታበላሸው ነው በማለት ስትሞክርም እኔ የእሷን ህይወት ላስተካከል እንጂ ላበላሽ አይደለም ይላል። ያፌት በጣም አደገኛ ሰው ነው። ያፌት ማለት በሰዎች ሀዘንና ደስታ የሚዝናና ነው። ስለዚህ ያፌት ሂደት ምን ያክል ነው? ያፌት ምን ያክል ርቀት ይጓዛል? ያፌት ጽዮን ድንገት ወድቃ እንደሆነና በሰዎች ተገፍታ እንደሆነ ነቅቶበታል። ነገር ግን እንደሚደርስበትም ተናግሯል። በባለፈው ክፍል ኤፍራታ ሉሊት ኤፍራታን ተሳድባ ነበር። በዛ ምክንያት ሉሊት ታግታለች።
አሁን ላይ በያፌት ጋርዶች እጅ ትገኛለች። መጨረሻዋ ምን ይሆን? ተገርፋ ትመለሳለች። ውድ ተመልካቾቻችን ስለነበረ ቆይታ እያመሰገንን ቤታችንን ደመቅ አድርጉልን። ለድምጻችን ጥራት ይቅርታ እየጠየቅን ቤታችን አዲስ የሆናችሁ ቤተሰብ የሆናችሁ አበረታቱን። ሰላም ፍቅርን ለሁላችንም ያብዛልን ማለት ነው። ይመቻችሁ።